ይስጥልን ውድ ተመልካቾቻችን፣ እየተዝናናችሁ ጠቃሚ መረጃዎችን የምታገኙበት ዘመንና ቴክኖሎጂ ሳምንታዊ ፕሮግራም ተጀምሯል። ሊያ ክብሮም ፕሮግራሙን እየመራሁ ቆያለሁ። አብራችሁን ቆዩ።
Biiftuu gibee gamaanoo si fannimma faajjii bareedummaa yaa bilillee jimmaa. Qe'ee akaakayyuu kan kee moggaasanii walqixxeerraan darbee gibees ceetanii daawwachaan as ga'ee dachee arjaasanii.
ዛሬ ከመዲናችን አዲስ አበባ ከ300 ኪሎ ሜትሮች በላይ ርቃ በምትገኘው የቡና መገኛዋ የጅማ ከተማ ላይ እንገኛለን። እዚህ የመገኛችን ምክንያት ደግሞ ኢትዮ ቴሌኮም የዘመናችን እጅግ ፈጣኑን ገመድ አልባ የኢንተርኔት ቴክኖሎጂ በጅማ ከተማና በአካባቢዋ ማስጀመሩን በማስመልከት ነው። እንደሚታወቀው ኢትዮ ቴሌኮም ከዚህ በፊት የ5G ኔትወርክን አዲስ አበባን ጨምሮ በሀገራችን ትላልቅ ከተሞች አስመርቆ ለተጠቃሚዎች እንካችሁ ብሏል። ይህም በየከተሞቹ ባለው የጤና፣ የትምህርት፣ የግብርና፣ የማዕድንና ሌሎችም ዘርፎች መነቃቃትን ፈጥሯል። የ5G አገልግሎት መጀመር የቡና መገኛ ለሆነችው ጅማ ከተማ ምን በረከት ይዞላት ይመጣ ይሆን የሚለውን ልናስቃኛችሁ ወደናል። አብሮነታችሁ አይለይን።
Giftii bareeddota homtuu sin caalanii kanaaf maqaa keetii bareeda waamanii aduun jimmaanniitu halkan ifaa bultii tulluu jimmaa.
ኢትዮ ቴሌኮም ትናንትና የ5G ኔትወርክ ግንባታ በጅማ ከተማ launch ስላደረገ ትልቅ ደስታ ይሰማናል። ከዚህ በመቀጠል እኛ እንደ ጅማ ከተማ ትልቅ ለውጥ ያመጣን ነው። በኮሪደር ልማት አንደኛው ዙር ጨርሰን እየቀጠልንበት ያለበት ሁኔታ አለ። ጅማ ከተማን ሙሉ በሙሉ ለመቀየርና የዘመነች ከተማ፣ ለጽዱ የሆነች፣ ለዜጎች ምቹና ለኮንፈረንስ ለቱሪዝም ጥሩ የሆነች ከተማ ለመገንባት ላይ የከተማ አስተዳደሩ እየሰራ ነው። አሁን ከዚህ ጎን ደግሞ የምንሰራው ስራ በሙሉ የሚደገፈው በቴክኖሎጂ መደገፍ ስላለበት ዛሬ ከኢትዮ ቴሌኮም ጋር የ smart city ፕሮጀክት ውል ተፈራርመናል። አስተማማኝ የሆነ ሰላም፣ ደህንነትን ለከተማ ያመጣል ተብሎ ይጠበቃል። ሁለተኛ ቀልጣፋ አገልግሎት ለዜጎች ለመስጠት ብልሹ አሰራሮችን ሁሉ ያስወግዳል። ዜጎች አዲስ ቴክኖሎጂን እየተላመዱና smart city ን እና smart society ን እየፈጠርን እንድንሄድ ትልቅ ጠቀሜታ አለው ማለት ነው።
የትምህርት ስርዓት ማለት መማር ማስተማር፣ ምርምር፣ ማህበረሰብ አገልግሎት ነው ተልዕኳችን። እነዚህ ተልዕኮዎች በጣም ከቴክኖሎጂ ጋር የተሳሰሩ፣ በቴክኖሎጂ የሚደገፉ መሆናቸው አማራጭ የሌለው ጉዳይ ነው። መማር ማስተማር e-learning ጋር blend እየተደረገ መሰጠት አለበት። የምርምር ስርዓት ከ A to Z process ኡ፣ ሂደቱ፣ ክትትልና ግምገማው፣ መረጣው፣ proposal review ማድረጉ በሙሉ automate መደረግ አለበት። ይህን መሸከም የሚችል የ network system መኖሩ ለእኛ በጣም የመማር ማስተማር ሂደቱን፣ የምርምር፣ የማህበረሰብ አገልግሎታችንን ለማዘመን፣ automate ለማድረግ፣ digitalize ለማድረግ በጣም ይጠቅመናል። ጅማ ዩኒቨርሲቲ በዚህ ብዙ ስራዎች እየሰራን እንገኛለን።
ቴክኖሎጂ ከ medical ጋር ሲገናኝ እጅግ በጣም ከፍተኛ አስተዋጽኦ አለው። ድሮ medical ላይ manual የነበረ የምንጠቀመው፣ አብዛኞቹ ቦታዎችም እንደዛው ማለት ነው። እና እነዚህን አሁን EHR በሚባል system ነው እኛ የምንጠቀመው። ያ ማለት ዘመኑ ወዳደገበት ከቴክኖሎጂ ጋር አብረን እያደግን ስለሆነ ቴክኖሎጂውን ከሕክምናው ጋር እያዋሃድን ስንሄድ እጅግ በጣም አሁን ካለው የስራ ሁኔታችን ራሱ በጣም እንትን ብሎናል ማለት ነው።
Torbeen sadii danuu fagaateera.
ይሄ አዲሱ ፈጣን የግንኙነት መስመር ወይም የኔትወርክ AI based የሆኑ ስራዎችን ለመስራት በጣም ይደግፋል፣ አስቻይ ሁኔታዎችን ይፈጥራል። በ innovation ስራዎች ላይ በጣም ወጣት ተመራማሪዎች፣ መምህራን፣ ተማሪዎች እዚህ ላይ ሰፋፊ ስራዎች እየሰሩ ነው። ከኢትዮ ቴሌኮም ጋር እንግዲህ ይህንን አገልግሎት ከማቅረብ ባሻገር በጋራ የ smart campus፣ የ smart security በርካታ system ኦችን በጋራ ለመስራት ውል ገብተናል። ከዛም በተጨማሪ online exam ኦችን ጀምረናል።
አገልግሎት ለማግኘት ሰው ሲመጣ Cash በእጁ ላይዝ ይችላል። Or ደግሞ ብዙ cash ከሆነ የሚጠየቀው ያን cash ቆሞ መቁጠር ይጠበቅበታል። ያን time እጁ ቴክኖሎጂውን ስንጠቀም በአጭሩ ከ transfer ስለምናደርግ ሰዓቱን በጣም ይቀንስልናል ማለት ነው።
ክፍያዎችን የምንፈጽመው ያው በቴሌብርም በተጨማሪም ደግሞ በባንክ online system ኦች ነው ክፍያዎችን collect ም የምናደርገው pay ም የምናደርገው።
Sharbii isheetu na wallolisa. Inkootu naramuu silaa ganama harkaan tuquuf kaata warra namaa.
ቡና እንደሚታወቀው ዋናው lion share ኣችን ነው። በተለይ በውጭ ምንዛሪ አንደኛ ነው በዋናነት። እሱን ደግሞ በጥራት ማምረት እንደ ሀገር ትልቅ ኢኮኖሚ ትልቅ አበርክቶ ያለው ብለን እናስባለን። ኢትዮ ቴሌኮም የምንጠቀመው በ communication ዘርፍ ብዙ branch ኦች ስላሉን ያንን ነገር intercommunicate አድርገን የምንጠቀመው through internet ነው። 5G ወደዚህ ሲመጣ ወደ እርሻዎቻችን ላይም ሲገባ በጣም ብዙ ጥቅሞች ይኖሩታል ብለን እናስባለን።
Information የምንቀያየረው በስልክ ነው። የዕለቱን ገበያ ማወቅ፣ የዕለቱን weather ለማወቅ ብዙ ነገሮች ይጠቅመናል ስልክ መኖሩ ማለት ነው። ሪፖርት የምንሰራው በ system ነው፣ በ data ነው የምንሰራው።
Jedheenni seka jedheenni seka marruma maluma kaffeenchiise.
ኢትዮ ቴሌኮም ቀልጣፋ አገልግሎት ለሕዝባችን የሚሰጥ ተቋም ነው። አሁን ደግሞ የመጨረሻ ፈጣን የተባለው 5G ኔትወርክ ግንባታ ጨርሶ launch አድርጎ ነው ያለ። አሁን አጋሪነቱን የጅማ ከተማ ልማት ማስቀጠል ላይ ትልቅ ሚና አለው።
ጅማ ዩኒቨርሲቲ ባለፉት ዓመታት broadband connectivity subscribe ስናደርግ ነበር። አሁን የ 5G መምጣት ይህንን የተሻለ አቅም ይሰጠናል ብለን እናስባለን። የተሻለ የመማር ማስተማር፣ የምርምር፣ የማህበረሰብ አገልግሎት ስራዎቻችንን እንዲሁም የምርምርና ፈጠራ ስራዎቻችንን ማሳለጥ ያስችለናል።
እሺ፣ ለምለም እባላለሁ።
ገበያ እንዴት ነው? ስራ እንዴት ነው?
አሪፍ ነው፣ እግዚአብሔር ይመስገን፣ ቆንጆ ነው።
አሁን ላይ ያለውን የግብይት ስርዓት እንዴት ትመለከቸዋለሽ? በፊት ከነበረው አሁን ላይ more cash መያዝ ቀርቷል እና አንቺስ ግብይት ስትፈጽሚ ደንበኞች መጥተው ከአንቺ እቃ ሲገዙ እንዴት ነው የግብይት ስርዓቱ ያለው?
አብላጫውን የቴሌ ብር ተጠቃሚዎች ናቸው። ይህ ስርዓት ደግሞ ለእኛ ጥሩ ነገርን ፈጥሮልናል። ለምሳሌ ባንክ ብር ይዘን እንሄዳለን። እሱን እሱን አስቀርቶልናል። ሰዎችም ካለመሰረቅ፣ ካለመዘረፍ እንደዚህ አይነት ነገሮችን ከልሎ ስራውን በአብላጫው እያስኬደ ያለው ኢትዮ ቴሌኮም ቴሌ ብር ስርዓት ነው።
ከደንበኛስ አንጻር ደንበኞች በቴሌብር ግብይት በመፈጸማቸው የሚያገኙት ጠቀሜታ ምንድን ነው?
ለምሳሌ ብር ይዞ መንቀሳቀስን፣ አለመሰረቅ፣ እንደገና ሰዓታቸው በአግባብ እንዲያራምዱ፣ በአግባብ እንዲጠቀሙ ያደርግላቸዋል። አብላጫውን ደግሞ እኛ በዚህ መጠቀማችን እኛ እንድንጠቀም ማህበረሰቡ እንዲጠቀም አድርጎናል። Specially ነጋዴዎች ላይ ይሄ ነገር ጥሩ እየተሰራ ያለው በቴሌ ብር ነው።
አሁን ደግሞ ኢትዮ ቴሌኮም በዚህ በጅማ ከተማ ላይ የ 5G ሞባይል ኔትወርክ አገልግሎትን አስጀምሯል። ይህስ ምንድን ነው ያለው ጠቀሜታ ተጨማሪ?
ይሄ ደግሞ አሪፍ ነው። በቃ በቅርቡ ይሄ እንደሚመጣም እየገባም እንደሆነ እንደውም ምርቃቱንም ተጠርተናል በክብር እንግድነት። ከውጭ ስትላላኪ ከዱባይ ሊሆን ይችላል፣ ከተለያዩ ሀገሮች ሲላክልሽ በኔትወርክ ምክንያት የሚጎተቱ ነገሮች አሉ። እነሱን ያስቀራል።
Hi.
Hi.
እንዴት ነሽ?
እግዚአብሔር ይመስገን።
እንተዋወቅ።
እሺ፣ ሪታ እባላለሁ። የጅማ ዩኒቨርሲቲ ተማሪ ነኝ። Second year environmental health and technology ተማሪ ነኝ።
መልካም፣ እንግዲህ እስኪ በትምህርታችሁ ላይ የቴክኖሎጂ ወይም የኢንተርኔት አገልግሎት ምን ያክል ፋይዳ አለው?
ሁሉም ነገር የሚካሄደው በኢንተርኔት ነው። በትንሹ ብናይ ትምህርት ቤት ውስጥ class ውስጥ እንኳን የምንማረው በ PPT ነው። ከሀዋሳ ነው የመጣሁት። ከቤተሰቦቼ ጋር በ video call እገናኛለሁ። So ትምህርቴ ላይ focus እንዳደርግ በጣም ረድቶኛል። ያን ያህል miss አላደርጋቸውም ቤተሰቦቼ። ቤተሰቦቼ ብር የሚልኩልኝ ቴሌ ብርን በመጠቀም ነው። ያ ማለት ደግሞ እዚህ ግቢ ውስጥም ብዙ ግብይቶች ስናደርግ cash አንጠቀምም ብር።
የምንጠቀመው ቴሌብርን ልንጠቀም እንችላለን፣ or internet based የሆነን ነገር በመጠቀም ግብይት እንፈጽማለን።
አዎ፣ ብዙ ጊዜ እንግዲህ አሁን ተማሪ ስትሆኝ ደግሞ ገብተሽ እንዳልሽው መጽሐፍ refer ማድረግ ምናምን አድካሚ ነው የሚሆነው። በተለይም ደግሞ easily የማናገኛቸው፣ access የማናደርጋቸው material ኦች አሉ። ከኛ ርቀው ያሉ material ኦችን ለማግኘት፣ refer ለማድረግ ቴክኖሎጂ እንዴት ነው የምትጠቀሙት?
Library ያችን ውስጥ free WiFi አለ። ሶስት አራት library ዎች አሉ እዚህ ግቢ ውስጥ እና ይህ ሁሉም ጋር free የሆነ ዋይፋይ አለ። ስለዚህ እንደ ተማሪም ኢንተርኔት በማይኖረን ጊዜ ደግሞ library እየመጣን በ PC ያችን፣ በ tab ኣችን WiFi በመጠቀም፣ ኢንተርኔትን በመጠቀም reference ኦችን easily እናገኛለን ማለት ነው። More ደግሞ ለ medicine ተማሪዎች እንዲሁም ለሌሎች department ተማሪዎች ደግሞ ምንድነው ከሰው ጋር የተገናኘ ስለሆነ የሚያጠኑበት ጉዳይ live consult ይደረጋሉ ከእነሱ matured በሆኑ ዶክተሮች። ስለዚህ ይሄን ደግሞ በ 5G በታገዘ መልኩ ስለሚሆን በጣም ትልቅ ነገር ወደፊት ይሆናል ብዬ አስባለሁ።
የተወደዳችሁ ተመልካቾቻችን፣ ኢትዮ ቴሌኮም የዘመናችን እጅግ ፈጣኑን ገመድ አልባ ኔትወርክ የሆነውን 5G ን በጥንታዊቷ የጅማ ከተማ ማስጀመሩን አስመልክቶ ያሰናዳንላችሁ ፕሮግራም የተከታተላችሁትን ይመስል ነበር።
ጦሳን ወጣሁ ወረድኩ አረጎንም ዘርኩት አጂብ እምባ ተናነቀኝ እኔም ተናነኩት።
የተወደዳችሁ ተመልካቾቻችን፣ ኢትዮ ቴሌኮም የአምስተኛውን ትውልድ የ 5G ሞባይል ኔትወርክ አገልግሎት በተለያዩ ከተሞች ማስጀመሩን ተከትሎ ያዘጋጀነውን ፕሮግራም ነው ወደ እናንተ ያደረስን የምንገኘው። አሁን ደግሞ ወደ አማራ ክልል ተጉዘን በደቡብ ወሎ ዞን ዋና ከተማ ደሴ ተገኝተናል። ኢትዮ ቴሌኮም በኮምቦልቻና በደሴ ከተሞች የ 5G ሞባይል ኔትወርክ አገልግሎት ማስጀመሩን አስመልክተን ያዘጋጀነውን ፕሮግራም እንድትከታተሉ አሁንም የአክብሮት ግብዣችን ነው።
የኔ ደግን ስፍስፍ የኔ ገራም ጨዋ።
የኢትዮጵያ ኢንቨስትመንት ኮሚሽን የውጭ ቀጥተኛ ኢንቨስትመንትን promote በማድረግ የሚሰራ የመንግስት ተቋም ነው። የኢትዮ ቴሌኮም service ለእኛ ለዕለት ዕለት ስራችን በጣም ወሳኝ ነው። ከውጭ ባለሀብቶች ጋራ የሪፖርት ልውውጦች እንዲሁም ደግሞ በየጊዜው የሚያደርጓቸው የሚጠይቋቸው ጥያቄዎች አሉ። ስለዚህ እነሱንም በኢንተርኔት ነው የምንለዋወጠው። አብዛኛው ስራ የኦንላይን ነው communicate የምናደርገው። አብዛኛውን service digitalize ባረግን ቁጥር የኢትዮ ቴሌኮም service ወይም ኢንተርኔትን መጠቀም የግድ የሚልበት ጊዜ ላይ ያለ ነው።
በዩኒቨርሲቲያችን የኢትዮ ቴሌኮም አገልግሎቶችን ለተለያዩ የስራ ክፍሎቻችን እንጠቀማለን። በዋነኝነት ከምንጠቀምባቸው የስራ ክፍሎች ውስጥ የመማር ማስተማሩ አንዱ ነው። የመማር ማስተማሩ ላይ ተማሪዎቻችን አሁን በአሁኑ ሰዓት በኦንላይን ትምህርት እንዲማሩ የሚያስችሉ የተለያዩ አገልግሎቶችን እያገኘንበት እንገኛለን። ድህረ ምረቃ ትምህርት ላይ ከዚህ በፊት መምህራንን ከሌላ ቦታ አምጥተን እዚህ እንዲያስተምሩ እናደርግ ነበር። አሁን physical presence ወሎ ዩኒቨርሲቲ ውስጥ መገኘት ሳይጠበቅባቸው መምህራኖቹ ያሉበት ቦታ ሆነው ተማሪዎቻችንን በዩኒቨርሲቲያችን ባለው የ ICT infrastructure ተጠቅመው መማር ማስተማሩን እያካሄዱልን ይገኛሉ።
ኢትዮ ቴሌኮም በኮምቦልቻ ከተማ አስተዳደር እንደ በ government office ውስጥ የተለያዩ ስራዎችን እየሰራ ይገኛል። ከነዚህ መካከል የ smart city ተግባራዊነትን ለማረጋገጥ አሁን ብዙ ፕሮጀክቶችን ጀምሮ እየሰራ ያለበት ሁኔታ ነው። ካሜራ installation ስራ እየሰራ ነው። ሌሎችም የ service ፕሮጀክቶች እና ሌሎችም ተጨማሪ ፕሮጀክቶችን እየሰራ ያለበት ሁኔታ ነው ያለው።
የናይጠገቡ ጫማና ደጎሎ ወረይ።
ኢንተርኔት ብዙ ጥቅም አለው። ያው ለመግለጽ ያህል ብዙ ነገሮች እንደ ተማሪነት ሁሉ ነገሮች ከኢንተርኔት ጋር የተያያዙ ናቸው። በተለይ በአሁኑ ሰዓት ብዙ ከመምህር የምንጠብቃቸው ነገሮች ነበሩ በብዙ ሰዓት። አሁን ሁሉን ነገር በኢንተርኔት access መሰረት ብዙ ነገሮችን እያገኘ ነው።
ልዩ ኢኮኖሚ ዞኑ እንደ ተቋም ከኢትዮ ቴሌኮም ጋር በመሆን የተለያዩ የቴሌኮም አገልግሎቶችን ይጠቀማል። በዋናነት ኢንተርኔት አለ። ተጨማሪ ባለገመድና የሞባይል data አገልግሎቶችን ከኢትዮ ቴሌኮም ያገኛል።
ቴሌኮሙኒኬሽን ለሆቴል አገልግሎቶች በተለይ ደግሞ ለእኛ ሆቴል በዋነኝነት ከእንግዶች ጋር ለሚኖረን communication፣ ለምሳሌ online booking ኦች፣ ኢሜይሎች ላይ የምንላላካቸው የምንቀባበላቸው ሜሴጆች እኛ የምንልካቸው ሊኖሩ ይችላሉ። በነዛ communicate ለማድረግ እንግዶች ጋር በቀላሉ እንግዶቻችንም ሰራተኞቻችንም የኢንተርኔት አገልግሎት በቀላሉ access ማድረግ ይችላሉ። ከክፍያዎች ጋርም ተያይዞ ቴሌብር በዋነኝነት ጥሩ የሚባል አማራጭ ሆኖ ብዙ ክፍያዎችን ለመፈጸም ይረዳናል።
ሆዴ ተላወሰ ወሎ እንዴት ነሽ ከቶ
የ 5G አገልግሎት አለ ማለት አጠቃላይ company ያቸውን digitalize ለማድረግ አንዳንዶቹ ማሽኖች እዚህ በጣም state of the art የሆኑ ማሽነሪዎች አሉ። ዓለም ላይ በቴክስታይል ቴክኖሎጂ አሁን ዘመኑ የሚጠይቀውን ቴክኖሎጂ የሚጠቀሙ company ዎች አሉ። እዚህ ግቢ ውስጥ ያለውን ደግሞ የ safety፣ የ security፣ አጠቃላይ የስራ እንቅስቃሴ manage ለማድረግ 5G launch መደረጉ ለእኛ እንደ ትልቅ advantage ነው የምንወስደው።
በአሁኑ ሰዓት በጣም ከፍተኛ streaming data የ data service የሚፈልጉ የተለያዩ ቪዲዮዎች፣ የተለያዩ የ educational material ኦች፣ simulation ኦች ስላሉ እነዛን ለመጠቀም በጣም ፈጣን የሆነ የ data አገልግሎት ስለሚያስፈልግ የ 5G አገልግሎት በዩኒቨርሲቲያችን አካባቢ መጀመሩ ተማሪዎቹ በቀላሉ ያለ ምንም የ data መቆራረጥ access እንዲያደርጉ ያስችላቸዋል ብለን እናስባለን።
ብዙ ስራዎች አሁን ላይ ኢንተርኔት ላይ depend ያደርጋሉ። ብዙ ስራዎቻችንም connected ናቸው። የተለያዩ የውጭ ሀገር ድርጅቶች ማሽኖቻቸውም advanced የሆኑ ቴክኖሎጂዎችን የሚጠቀሙ፣ experience ኡም connected የሆነ ያልተቋረጠ አይነት data የሚፈልጉ ማሽኖችና የተለያዩ መሳሪያዎች አሏቸው። ስለዚህ እነዛን power ለማድረግ 5G ትልቅ አበርክቶት ይኖረዋል ማለት ነው።
የ 5G ኔትወርክ ዝርጋታ ጋር ተያይዞ የመጨረሻው generation ም ከመሆኑ ጋር ተያይዞ ከእንግዶች ጋር የሚኖረን communication more ከዚህ ቀደም ከነበረው የበለጠ smooth እንደሚሆንና እነዚህ ከ video conference ኦች ጋር ተያይዞ የሚኖሩ meeting ኦችን ሊሆን ይችላል። በጣም ትላልቅ ኮንፈረንሶች ሲኖሩ more ለእንግዶቹ ለእኛም ያለውን facility easy ያደርግልናል ብዬ አስባለሁ።
ኢትዮ ቴሌኮም እዚህ የኮምቦልቻ special economy zone ውስጥ እስካሁን ባለው ሂደትም ላለፉት 7 ዓመታት ኢንዱስትሪ ፓርኩ ከተጀመረ ጀምሮ ሲሰጥ ለነበረው አገልግሎት በዚህ አጋጣሚ ማመስገን እፈልጋለሁ።
ከኢትዮ ቴሌኮም ጋር ያለን ግንኙነት በጣም ደስ የሚል የቤተሰባዊነት የሆነ፣ እኛም አገልግሎቶች ስንጠቀም ሄደን ቢሮም ላይ ሊሆን ይችላል፣ እነሱንም ፈልገናቸው እዚህ መጥተው አገልግሎት ሲሰጡን ሊሆን ይችላል። በጣም ደስ የሚል ፈጣንና ቀልጣፋ የሆነ አገልግሎት ይሰጡናል።
5G ኔትወርክ ዛሬ በከተማችን በመጀመሩ ለከተማችን በጣም ወሳኝ ነው። የመጀመሪያው ከተማችን የኢንዱስትሪና የሎጂስቲክስ ከተማ ነው። ኢንዱስትሪና ሎጂስቲክስ ደግሞ ከዓለም አቀፍ ገበያውም እንዲሁም ከሀገር አቀፍ ገበያ ትስስር አለው። ስለዚህ ፋብሪካዎቻችን እነዚህን ቴክኖሎጂ በተለይ በኢንተርኔትና ሌሎች ጋር ተያይዙ የሚሰሩ ስራዎችን እንዲሁም ወደፊትም በሮቦትም ጭምር የሚሰሯቸውን ትልልቅ ፋብሪካዎች ስራ ለመስራት የ 5G ኔትወርኩ መዘርጋቱ አስፈላጊ ነው።
ተመልካቾቻችን፣ ኢትዮ ቴሌኮም በኮምቦልቻና በደሴ ከተሞች የዘመናችን እጅግ ፈጣኑን ገመድ አልባ ኔትወርክ ማስጀመሩን ተከትሎ ያሰናዳንላችሁ ፕሮግራም የተከታተላችሁትን ይመስል ነበር። ሳምንት በተመሳሳይ ሰዓት አዳዲስ ርዕሰ ጉዳዮችን ይዘን እንጠብቃችኋለን። እስከዚያው መልካም ሳምንት።